ሌላኛው type ደግሞ distributor type ብለን የምንጠራው ነው። እዚህ የ distributor type fuel pump ላይ ግን ከተመለከትን እዚህ ላይ መሀል ላይ ብቻ አንድ plunger አለን። ይሄ አንድ plunger አራት ከሆነ ለአራቱ፣ ስድስት ከሆነ ለስድስቱም ሲሊንደሮች የሚያከፋፍልልን ይሆናል። ይሄ plunger በአንደኛው side በኩል ቀዳዳ አለው፣ ያ high pressure fuel ን የሚያስተላልፍበት ማለት ነው። Plunger ኣችን እንዲህ ከሆነ ይሄ ቀዳዳ ከእያንዳንዱ እዚህ distributor ኡ ላይ ከምንመለከተው ከእያንዳንዱ port ኦች ጋር align ሲያደርግ ብቻ ነው ይህን fuel deliver የሚያደርገው ማለት ነው። Pressurized ሊያደርግ ወደ ውስጥ ሲገባ ያ fuel ታምቆ ተወርውሮ ለአንደኛው ቤት ወይም ደግሞ ለአንደኛው ሲሊንደር ይሰጠዋል። ከዛ ግን ተመልሶ ሲወጣ plunger ኡ እንደ ቅድም እንዳየነው ቀጥ ብሎ በአንድ direction ብቻ ወደ ላይ ከፍና ዝቅ አይልም። በ distributor type ላይ አንድ ይሽከረከራል፣ ሁለተኛ ደግሞ ወደ ግራና ወደ ቀኝ መመላለስ አለበት ማለት ነው። ወደፊት በመጣ ቁጥር pressurized ለማድረግ ነው። ይሄ ደግሞ የሚሽከረከረው እዚህ ጋር plunger ኡ ላይ ያለችው ቀዳዳ ለእያንዳንዱ ቤት ማከፋፈል ትችል ዘንድ ፊቱን መቀየር አለበትና ወይም ደግሞ የፊቱን አቅጣጫ ማዞር አለበትና እየተሽከረከረ deliver የሚያደርግልን ይሆናል ማለት ነው። እዚህ ምስል ላይ እንደምንመለከተው ልክ እንደ ቀደሙ በ camshaft ፋንታ እዚህ ላይ cam plate የምትባል ነው ያለችው። Camshaft የለውም። ያው normally rotation based የሆነ ስለሆነ camshaft እናምጣ ብንል operate ማድረግ አንችልም። እነዚህ cam plate ግን ብለን የምንጠራቸው ጠፍጣፋ ዲስኮች ሆነው እላያቸው ላይ lobe ኦች የምናገኝ ይሆናል ማለት ነው። ስለዚህ plunger ኡ ወደፊትና ወደኋላ እንዲመላለስ የሚያደርገው እነዚህ cam plate ኦች ላይ ያሉት እብጥ part ኦች ይሆናሉ ማለት ነው። ስለዚህ ወደፊትና ወደኋላ እያለ plus ደግሞ ሲሽከረከርም normally እነዚህም drive የሚደረጉት በ engine ኑ ነውና በ engine ኑ drive ሲደረግ ወደ አንድ direction እንዲሽከረከር ይደረጋል። Cam plate ኦቹ ደግሞ ይህንን plunger ወደፊትና ወደኋላ እንዲል ያደርጉታል ማለት ነው። ስለዚህ የተሽከረከረም ወደፊትም ወደኋላም እያለ operate የሚያደርግልን ይሆናል ማለት ነው። Fuel ኡን ተቀብሎ ይሄ plunger ለእያንዳንዱ ቤት በ high pressure እንዲደርሱ የሚያደርግልን ይሆናል ማለት ነው። እዚህኛው system ላይ completely lubricate የሚሆኑት ይሄ በናፍጣው ብቻ ይሆናል። እዚህ ላይ electromagnetic shutoff valve የምትላለች። ይሄኛው ነዳጅ እንዳያልፍና እንዳያልፍ የሚከለክልልን ክፍል ነው። እችኛዋ አንድ ገመድ ብቻ ነው ላይ የሚኖራት። Ground ኡ normally bolt ሲደረግ ወይም ደግሞ ሲታሰር አብሮት ያለ ስለሆነ ground ከ body ላይ ያገኛል። ከዚች ከላይ በኩል የምትመጣው ግን positive 12 ቮልት ትሆናለች ማለት ነው። ከቁልፋችን ነው የምትመጣው። የቁልፋችንን ኳድሮ ignition ላይ on ስናደርጋት ይሄኛው part ወይም ደግሞ የ electromagnetic shutoff valve ብለን የምንጠራት energized ሆና ውስጡ ጥቅልል ሽቦ ነው ያለው። ያ ጥቅልል ሽቦ magnetic field ን create በማድረግ ቫልቡን እንዲከፈት ያደርጋል ማለት ነው። ልክ ቁልፋችንን ስንመልስ ያ magnetic field ሲጠፋ ተመልሶ ወደ ታች ወርዶ shut የሚያደርግልን ወይም ደግሞ fuel ኡ እንዳያልፍ lock የሚያደርግልን ክፍል ነው። ይህንን ይስራ አይስራ check ማድረግ ከፈለግን normally ፈተነው የባትሪ positive ወይም ደግሞ 12 ቮልት ከላይ port ኡን እናስይዘዋለን። ከዛ ደግሞ ሰውነቱን negative ስናስነካው ድምፅ የሚሰጠን ይሆናል ማለት ነው። ቀጭ ቀጭ የሚል ድምፅ የሚሰጠን ከሆነ ይሄ solenoid ወይም ደግሞ የ electromagnetic shutoff valve operate እንደሚያደርግ እናውቃለን። ምንም አይነት ድምፅ የማይሰጠን ከሆነ ግን ይህ system እንደማይሰራ በቀላሉ በዚህ መንገድ ማወቅ እንችላለን ማለት ነው።